አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ብዙዎቻችሁ የምትወዷቸውን፣ ብዙዎቻችሁ በጉጉት የምትጠብቋቸውን በሀገራችን ኢትዮጵያ በነዳጅ ከሚሰሩ ተሽከርካሪዎች መካከል በአነስተኛ ዋጋ ልንገዛቸው ከሚችሉ የስራ ሚኒባሶች መካከል በቁጥር አንድ ደረጃ የሚጠቀሱት የሱዙኪ ኢኮ አሁናዊ የጥር ወር ሽያጭ መረጃ ምን ይመስላል? በተለይ አሁን ላይ በከተማችን ማለትም በመዲናችን አዲስ አበባ ላይ የመኪና ዋጋ በየዕለቱ ከመቀዛቀዙና ከመቀነሱ ጋር ተያይዞ በእነዚህ ተሽከርካሪዎች ላይ ምን ያክል ቅናሽ አምጥቷል? የብዙዎቻቸው ጥያቄ ነው። ታዲያ በዛሬው ፕሮግራማችን እነዚህ ተሽከርካሪዎች በሁለት አይነት አማራጭ ለገበያ ቀርበው የተመለከትን ሲሆን አንድም በባንክ በሌላው አማራጭ ደግሞ በ cash ለገበያ ቀርበዋል። እኛም የሁለቱንም ዝርዝር የዋጋ መረጃ ወደ እናንተ አሰናድተን ይዘን የቀረብን ሲሆን ሁላችሁም ቪዲዮን like like፣ ቻናሉን ደግሞ ስለ መኪና ለማወቅና መኪናን በተመጣጣኝ ዋጋ ለመግዛት subscribe ማድረጋችሁን አትርሱ እያልኩኝ በቀጥታ ወደ መረጃው አመራሁ። ክቡራን ተመልካቾቼ፣ ከሰሞኑ መንግስት በተሽከርካሪ ቅጣት ዙሪያ አዲስ ማሻሻያ ማድረጉን ተመልክተናል። ታዲያ ከዚሁ ማሻሻያ ጋር ተያይዞ ምን ምን ጭማሪ ተደርጓል የሚሉትን በዚሁ ቪዲዮ ውስጥ ወደ መጨረሻ ላይ የምናደርሳችሁ ይሆናል። በተለያዩ አይነት ቅጣቶች ዙሪያ ነው እንግዲህ አዲስ አሰራር ተቀይሮ ማሻሻያ የተደረገው። እስከ መጨረሻው ድረስ አብራችሁን ቆዩ እያልን ስለ ማሩቲ ሱዙኪ የዋጋ መረጃ ከማድረሳችን በፊት ስለ መኪናዋ አንዳንድ መረጃዎችን በማስቀደም እንጀምራለን። እነዚህ ተሽከርካሪዎች በሀገራችን ኢትዮጵያ እጅግ በጣም እየተወደዱና እየተለመዱ ከመጡ ዓመታት ተቆጥረዋል። ምክንያቱም በነዳጅ ከሚሰሩ ተሽከርካሪዎች በሀገራችን የመኪና ገበያ ላይ በዋጋ በዝቅተኛ ደረጃ የምናገኛቸው መኪኖች መካከል ከቁጥር አንድ ተርታ የተመደቡ ተሽከርካሪዎች ናቸው። እነዚህ ሱዙኪ ኢኮ ተሽከርካሪዎች በማሩቲ ሱዙኪ የተሰኘ የመኪና አምራች company ተመርተው ለገበያ የሚቀርቡ ተሽከርካሪዎች ሲሆኑ የመኪናው body type compact van የሚባል ነው። እነዚህ ተሽከርካሪዎች በሁለት አይነት አሻሻጥ ነው ለገበያ የሚቀርቡት፣ ማለትም ለሕዝብ አገልግሎት እንዲሁም ዕቃ ለመጫን ተብለው በገበያው ላይ እንግዲህ በሁለት አይነት የሚቀርቡ ተሽከርካሪዎች ናቸው። የእነዚህ ተሽከርካሪዎች አጠቃላይ ርዝመት 3.6 ሜትር ሲሆን ስፋታቸው 1.4 ሜትር ነው። የእነዚህ ተሽከርካሪዎች ቁመት 1.8 ሜትር ሲሆን እነዚህ ተሽከርካሪዎች ከመሬት ያላቸው ከፍታም 160 ሚሊ ሜትር ነው። እነዚህ ተሽከርካሪዎችን ዕቃ ለመጫን እስከ 700 ኪሎ ግራም ድረስ መጫን የሚችሉ ሲሆን የተገጠመላቸው ቸርኬ የብረት ቸርኬ ተገጥሞላቸዋል። በእነዚህ ተሽከርካሪ ላይ የተገጠመው የፍሬን system ለፊተኛው disc brake ሲሆን ለኋለኛው ደግሞ drum ነው። በእነዚህ ተሽከርካሪ ላይ የተገጠመላቸው ሞተርም ባለ 1.2 ሲሲ 4 ሲሊንደር ሲሆን 79 የፈረስ ጉልበትም ያመነጫል። በእነዚህ ተሽከርካሪዎች ላይ የተገጠመላቸው transmission ባለ 5 speed manual transmission ሲሆን የሚጠቀሙት የነዳጅ አይነት ደግሞ ቤንዚን ነው። እነዚህ ተሽከርካሪዎች ስለ ነዳጅ ፍጆታ ሲነሳ እጅግ በጣም ነዳጅን የመቆጠብ ባህሪ ያላቸው ሲሆን በ1 ሊትር እስከ 20 ኪሎ ሜትር ድረስ መጓዝ የሚችሉ ሲሆን እነዚህ ተሽከርካሪዎችን full ለማድረግ ሳልቫቷቸው የሚይዘው የሊትር ብዛትም 32 ሊትር ድረስ ይይዝልናል። እነዚህ ተሽከርካሪዎችን ወደ ሀገራችን ገበያ የሚያስገባው ብቸኛ አስመጪ ታብሪልስ ሞተር ሲሆን በ cash ና በባንክ አማራጭ ለገበያ ቀርበው ተመልክተናል። በ cash እነዚህ ተሽከርካሪዎችን በ2024 ሞዴል ለመግዛት ከ1 ሚሊዮን 900 ሺህ ብር ጀምሮ እየተጠሩ የሚገኙ ሲሆኑ በባንክ አማራጭ ማለትም 50% በባንክ አማራጭ ግን ከ2 ሚሊዮን 50 ሺህ ብር ጀምሮ ከቦታ ቦታ ልዩነት ቢኖራቸውም እየተጠሩ እንደሚገኙ ከቦታው ያገኘነው መረጃ ያመላክታል።
እነዚህ ተሽከርካሪዎችን መግዛት ለምትፈልጉ እንቁላል ፋብሪካ እንዲሁም በተለያዩ የመሸጫ ቦታዎች ላይ እንደ መስቀል ፍላወር አካባቢ በሁሉም የመሸጫ ቦታ ላይ ማግኘት የምትችሉ ይሆናል እያልኩኝ፣ በሌላው መረጃችን በዚህ 3 ቀናት ውስጥ መንግስት አዳዲስ የታሪፍ ማሻሻያ ማድረጉን ተመልክተናል። ከዚህ መካከል ከተሻሻለው የመንገድ ትራንስፖርት ትራፊክን ለመቆጣጠር የወጣው የሚኒስትሮች ምክር ቤት ደንብ ይህንን ይመስላል። ከፖሊስ በተሽከርካሪ ላይ የደረሰበትን ጉዳት አይነት የሚገልጽ የጽሑፍ ማስረጃ ሳይቀበል ጥገና የሚያከናውኑ ጋራጆች ወይንም የጋራጅ ባለቤቶች በወንጀል ሕግ የሚጠየቁት እንዳለ ሆኖ የ20 ሺህ ብር ቅጣት እንደሚጣልባቸው ነው የተገለጸው። ሌላው ዓመታዊ የተሽከርካሪ ምርመራ ያላደረገ የተሽከርካሪ ባለንብረት 3000 ብር እንደሚቀጣ ተደንግጓል። የአሽከርካሪ ብቃት ማረጋገጫ ፍቃድ ሳይኖረው ተሽከርካሪ ያሽከረከረ ማንኛውም ሰው 5000 ብር እንደሚቀጣ ተወስኗል። የአሽከርካሪ ብቃት ማረጋገጫ ፍቃድ ሳይኖረው ተሽከርካሪ በማሽከርከር በንብረት ላይ ጉዳት ያደረሰ ማንኛውም ሰው 7000 ብር እንደሚቀጣ ተወስኗል። ከባለቤትነት ወይንም በይዞታው የተያዘውን ተሽከርካሪ የአሽከርካሪ ብቃት ማረጋገጫ ፍቃድ ለሌላ ሰው አሳልፎ የሰጠ ማንኛውም የተሽከርካሪ ባለንብረት 3000 ብር እንደሚቀጣ የተወሰነ ሲሆን፣ የትራፊክ ግጭት ወይንም ጉዳት አድርሶ በቦታው ላይ ያልቆመ ወይንም ባልደረሰው የትራፊክ ጉዳት የጎዳውንና ሕክምና የሚያስፈልገውን ሰው ወደ ሕክምና በመውሰድ እንዲታከም ያላደረገ በወንጀል ሕጉ መሰረት ይጠየቃል ሲል ተደንግጓል። ሌላው የአሽከርካሪ ብቃት ማረጋገጫ ፍቃድ ታግዶበት ሳለ ያሽከረከረ 3000 ብር ቅጣት ተጥሎበታል። እንዲሁም በአልኮል መጠን በትንፋሽ ውስጥ ማለት ነው ከፍተኛ ከ0.24 እስከ 0.6 ሚሊግራም የተያዘ 1500 እስከ 3000 ብር እንደሚቀጣ በደረጃ እርከን የተቀመጠ ሲሆን፣ የህዝብ ማመላለሻ ተሽከርካሪ ሞተር እየሰራና በተሽከርካሪ ውስጥ መንገደኞች እያሉ ነዳጅ መሙላት 1500 ብር፣ ቴሌቪዥን ወይንም ሌሎች ምስሎችን ተሽከርካሪ ውስጥ እየተመለከተ ያሽከረከረ 1500 ብር እንደሚቀጣ፣ በተጨማሪም የደህንነት ቀበቶ ሳያስር ወይንም ተሳፋሪዎች የደህንነት ቀበቶ ማሰራቸውን ሳያረጋግጥ ያሽከረከረ 1500 ብር፣ በተጨማሪም ጫት ቅሞ ወይንም እየቃመ አደንዛዥ እጽ ወስዶ ያሽከረከረ 1500 ብር እንደሚቀጣ በዚህ 3 ቀን ውስጥ የወጣው መረጃ ያመላክታል። በተጨማሪም ቀይ መብራት የጣሰ 1500 ብር፣ ለአውቶቡስ ብቻ ተብሎ በተለየ መንገድ ላይ ያሽከረከረ አሁንም 1500 ብርና ሌሎች በርካታ አዳዲስ ህጎች ወጥተዋል ማለት ነው። እንግዲህ ለዛሬ ያቀረብኩላችሁ ይህንን የመሰለ መረጃ ነው። ቪዲዮ like like፣ share share እያደረጋችሁ ለወዳጅ ዘመድ አደርሱልን እያልን እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።